ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ኢቢኤስ ላይ ተወዳጅ ከሆኑት ፕሮግራሞች መሀል አንዱ እንተዋወቃለን ወይ ነው። አዲስ ፕሮግራም አዘጋጅ አግኝቷል። መስመር ላይ ድርሹ አለች። ድርሹ እንዴት ነሽ?
ወዬ boss፣
መጀመሪያ ከአንቺ ጋር ራሱ እንተዋወቃለን ወይ?
እኛም ግራ የገባን ያለ
መጀመሪያ እኮ መተዋወቅ ያለብን እርስ በርስ መሰለኝ።
ታዲያ
ወይ እንተዋወቃለን። ስሚ፣
ወዬ
ርክክብ ተፈጸመ።
ትናንት ተፈጸመ። አዎ ርክክብ
እንዴት ነው? በአዲስ መልክ ነው? የተለየ አቀራረብ አለው? ምን አዲስ ነገር ከአዲሱ?
የነበረው ያው የቴሌቪዥን ጣቢያው የነበረው ቋሚ ፕሮግራም ነው። ያው የፕሮግራም መሪ ለውጥ ነው ያደረጉት። ከዚህ ጋር ተከትሎ ያው ትንሽ ለወጥ አደርገዋለሁ ብዬ ተስፋ አደርጋለሁ።
እስኪ ከለውጡ መሀል
ባለትዳሮች ፍቅራቸውን በግላጭ ይገልጻሉ።
ፊት ለፊታችን ይሳሳማሉ
እነዛ በፈለጉት ደረጃ
እና ከ23 ዓመት በላይ ለሆናቸው ብቻ የሚል
የሚል ነገር
ይህን ፕሮግራም ከ25 ዓመት በላይ
ለሆኑት የተከለከለ
የተከለከለ ማለት እንዲህ ፍቅራቸውን ይበልጥ እንዲገልጹ እድል ይመቻቻል ሲባል በጨዋ ደንብ ማለት ነው።
በጨዋ ደንብ። ከዛ ውጪ ደግሞ ከዚህ በፊት ያው ጥያቄዎች ላይ አንዳንድ complain ኦች ይቀርባሉ። ለምሳሌ የኛ ኢትዮጵያውያን ያለ የትዳር ክብር አለ አይደለ? ያንን ሊነካ የሚችል ጥያቄ ካለ፣ respect ኡን የሚያጎድል ነገር ካለ እዛ ላይ በደንብ ነው ጥንቃቄ የሚያደርጉት አሁን አዘጋጆቹ።
እሱን ግን እኮ እንደ አንድ እምልሽ ያው አስፈላጊ ነው እያልኩ ሳይሆን አንዳንዶች ደግሞ እንደ ፕሮግራም ማጣፈጫ ቅመም የሚያዩት አሉ።
በሌላ መልኩ ቅመም መግለጽ ይቻላል። ይህን ትልቅ ተቋም እንግዲህ ክብሩን መጠበቅ አለበት ነው እየተባለ ያለው።
ስለዚህ የጥያቄዎች አቀራረብ ለወጥ የማለት የአቅራቢ ለወጥ የማድረግ ነገር አለ።
አዎ አዎ፣
አዝናኝ ማድረግስ ላይ
አዝናኝ ማድረጉ ያው የተለመደ ነው። አንደኛ እኔም የተፈለግኩት ለዛ ይመስለኛል፣ ትንሽ እንዲፍታታ።
ግን አሁን ሰዎቹ የሚያወሩት ይሰማል።
አዎ አዎ፣ በደንብ በደንብ
ስሚ፣ ከራስሽ ብትጀምሪ ግን ጥሩ ነበር
ብዬ ነበር እኔም እኮ አዎ
አይደለም? የራስሽን ይዘሽ መጥተሽ እዛ ቁጭ ብሎ።
እንደዛ የሆዴ ሆዴንም ለማውጋት እንዲመቸኝ።
በነገራችን ላይ አንዳንድ ሰዎች ምን ይላሉ መሰለሽ፣ ፍቅረኛን አለማወቅ የትዳር አጋርን አለማወቅ ሳይሆን በኑሮ በልጅ መሳብ አሁን ባለው ነገር በጣም ውጥረት ላይ ስለምንሆን ነገሮችን ልንዘነጋ እንችላለን።
አዎ ልክ ነው።
እና መታወቅ ያለበት አንድ ነገር መዘንጋት ወይም ደግሞ መርሳት ወይም ደግሞ ያን ጥያቄ አለመመለስ ማለት ያለማፍቀር ወይም ደግሞ አዎ ያለማፍቀር ምልክት እንዳይመስል
አለመተዋወቅ አይደለም። ያ አዎ አዎ
እና ይሄ ጨዋታ ነው፣ ይሄ ፕሮግራም ነው።
ልክ ነው።
ከዛ ውጪ ሰዎች አሁን ለምሳሌ ልደት ቀን ልትረሺ ትችያለሽ እንደ ሰው ብዙ ነገሮች እኮ ጫማ የዛሬ ጊዜ ጫማ ቁጥርሽ አይደለም መጀመሪያ ትዝ የሚለኝ የቅቤ ዋጋ ነው ብሎኛል አንድ ጓድ።
የጫማ ቁጥር ይረሳል።
ባልና ሚስት ጠርተሽ ከአንዳንድ የሚመልሱት ነገር ዋጋ ብትጠይቂያቸው።
እሱም ትልቅ ነገር ነው። እኔ እንደውም ከዚህ ጋር የተያያዘ በጣም የተመቸኝ ነገር ባልና ሚስት በጣም ይጣሉና ምንድን ነው መነሻችሁ ምናምን ተብሎ ሽማግሌዎች በመሀል ይገባሉ።
እሺ
ከዛ ሚስት በቃ ረስቶኛል፣ ያለውን ነገር ሁሉ ረስቷል፣ ፍቅር እንዳለው ራሱ አሁን ማወቅ አልችልም ምናምን ትላለች። እና አንድ ቀን እንኳን አፈቅርሻለሁ ብሎ ነግሮኝ አያውቅም ትላለች። ሽማግሌዎች ደግሞ እንዴ በትዳር መሀል እኮ አብሮነት መሀል ላይ አፈቅርሻለሁ እወድሻለሁ ብለህ መናገር እኮ ፍቅሩን የበለጠ ያሳድገዋል፣ ምን እያልክ ነው ምናምን ሲባል ባል ምን ቢል ጥሩ ነው፣ እኔ ያኔ ስንጋባ አፈቅርሻለሁ ብያታለሁ፣ የሀሳብ ለውጥ ስለሌለ አሁን ምንም ልል አልችልም ማለት
የሀሳብ ለውጥ ሲኖር አሳውቃለሁ፣ ከሌለ ግን ያንኑ መደጋገም ክልሼ አይሆንም።
እንደዛ ብሏልና
አይ ጥሩ ነው ምልሽ። አሁን ደግሞ ያለው ይልቅ ባልና ሚስቶች እንዳይተዋወቁ እያደረጉ ያሉት ነጋዴዎቻችን ናቸው የሚሉ አሉ።
አይደለ
አዎ
እንዴት
ያው እንግዲህ ላስቤዛ ብሎ ብር ይሰጣል፣ ይዛ ትሄዳለች። በቀደም የገዛችበትና ዛሬ የምትገዛበት አይገናኝም። መጯጯህ ነው።
እውነት ነው፣ አለመግባባት ነው።
በዚህ መሀል እንዴት ነው አፈቅርሻለሁ የሚለው ቃል ትዝ የሚለው አንድ ሰው?
እውነት።
እና ለፍቅራችን መቀዝቀዝ፣ መብረድ፣ መሞቅም ዋናው ሞተሮቹ ነጋዴዎቻችን ናቸውና የእነሱን ልብ ያራራል።
አይ ይሄ ይታሰብበት፣ ይሄ ይታሰብበት በደንብ።
አይ ቆንጆ ነው እንግዲህ ነገ ለበዓል እንጠብቃለን።
አዎ ቦስዬ፣ አዎ።
ስለዚህ አዲሷ እንተዋወቃለን የፕሮግራም በሳቋ እነቃታለን። በኢትዮ ኤፍኤም የዳና ፕሮግራም አዘጋጅ ነች ድርሹ ዳና። መልካም እድል ብያለሁ። እንግዲህ
ሰይፍሻዬ መልካም በዓል ለሁላችን ይሁንልን። እኔ ደግሞ
አዎ እስኪ ለመላው ከሐዋሳ ጀምሪና።
ምን እጀምራለሁ አሁንማ 3 ሰዓት ሙሉ ነበርኩ እኮ አሁን ነው የወጣው። እኔ ባጋጋልኩበት እኮ ነው የገባችሁት። ለዛ ፍቅር በደንብ ስትሰጥ።
ስለዚህ አሁን እዚህ ጋር ይሰራል ማለት ነው የአቋም ለውጥ ስለሌለ
አዎ።
የቅድሙን ይስሙት ነው። አዎ የአቋም ለውጥ የለም። በቃ መልካም በዓል ድርሹ።
ግን በጣም በጣም ዛሬ አንተ ስትል የሰማሁት ነገር አለ። ዛሬ ታዲያስ አዲስን አድማጭ መሆን ነው የሚሻለው እያልክ ነበር እና ስንወጣም በጉም ምንም ዶሮም ነበር ስቱዲዮ።
አዎ አዎ
እንዴት ነው
ድብልቅልቅ ብሏል። ዛሬ እንግዲህ የበዓል መዳረሻ ነው።
አይደለ?
ለየት አደረግነውና ደግሞ ታዬን አወቅሽው? ታዬ ታዲያስ አዲስ አዘጋጅ ነበረ።
አዎ አዎ።
እሱ አሁን በተመረጡ በዓልን በጣም በቀዘቀዘ ስሜት ውስጥ በሚያከብሩ ሰዎች በየቤቱ እየሄደ surprise ያደርጋል።
ኦ ደስ ይላል።
አሁን ምን ሆነ መሰለሽ፣ በጣም text ኡን ስናየው ዶሮ ሰርተናል፣ በግ የለም፣ በግ አርጃለሁ፣ ፍየል ግን ቆንጆ ነው ይላሉ ምናምን አይነት መልእክት ስናይ ኧረ ይሄ ሁሉ ነገር የሌለው አለ።
አዎ ልክ ነው በደንብ።
ስለዚህ ስልክና text ማድረግ የማይችሉ የተቸገሩ ወገኖች ስላሉ በቀጥታ እነሱን ለማግኘት አዲስ የነደፍነው ስልት ነው
Wow በጣም ደስ የሚል ነው።
እና በሱ መሰረት የተወሰኑት እናስተናግዳለን።
ደስ የሚል ነው በጣም።
አንቺም እያደመጥሽ ደዊ።
ጎብኙና ጎብኙና እኛንም እንደውል
እንተዋወቃለን ወይ?
ወይ
አሁን አንተዋወቅም።
ቦስዬ መልካም በዓል እሰማችኋለሁ።
መልካም ምሽት። Bye bye ድርሹ። Bye bye። ቻው ቻው።
Bye ቻው። እሺ bye ቻው።